ሰላም ክቡራትና ክቡራን የማሜ ሶዶ ቤተሰቦችና ውድ ኢትዮጵያውያን፣ ማሜ ሶዶ ሰሞኑን በጋሞ ጎፋ አካባቢ በተከሰተ በመሬት መንሸራተት አደጋ ለወንድሞቻችን እንድረስ ባልኩት መሰረት በጣም ብዙ የማሜ ሶዶ ቤተሰቦች የአቅማቸውን ያህል በ2 ቀን ውስጥ ያላነሰ ብር ነው የተሰበሰበው። ያን ብር ደግሞ ገቢ ሆኗል። ቀጥታ ዞኑ ባዘጋጀው በባንክ account transfer አድርገንላችኋል። አጠቃላይ ያው በማሜ ሶዶ ቤተሰብ አማካኝነት ወደ እነሱ account የገባ ብር ብዛት አጠቃላይ ያው 14 ሺህ ብር ነው። ከነዚህ መሀልም ከተለያዩ ኢትዮጵያ አካባቢዎች ወንድሞቻችን ልገሳ አድርጎልናል ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በዚሁ አጋጣሚ ክበሩልኝ። በጣም ነው የምወዳችሁ፣ አላሳፈራችሁኝም። ጥያቄን ተቀብላችሁ ይሄን የመሰለ ነገር ስላደረጋችሁልኝ ገናም ይቀጥላል እኮ፣ ይሄ ቢያንስ የ2 ቀኑ ሪፖርት ነው ማቀርብላችሁ ማለት ነው። አጠቃላይ ያው 14 ሰዎች አሉ። ከአንደኛ ላይ ኢንስፔክተር ጎሱ ከሰንዳፋ 1000 ብር ሰጥቷል። ወንዴ ከአዲስ አበባ 400 ብር ለወንድሞቻችን ብሎ ሰጥቷል። ጸጋዬ ከሐዋሳ 500 ብር ሰጥቷል። ኤፍሬም ከአዳማ 500 ብር ሰጥቷል። ዘላለም ከሐዋሳ 200 ብር ሰጥቷል። ዳኒ ከኔትወርክ ባርና ሬስቶራንት፣ by the way ዳኒ ከኔትወርክ ባርና ሬስቶራንት ከሰራተኞች አጠቃላይ ሰብስቦ 1000 ብር ነው የለገሰልን። በጣም ነው የማመሰግነው ወንድሜ። መለስ ከአዲስ አበባ 400 ብር ነው ያስገባው። ዘሪሁን አድራሻውን አልገለጸልኝም፣ 300 ብር ሰጥቷል። ኤፍሬም ታደለ ከአሰላ 600 ብር ሰጥቶልኛል። ደሳለኝ በየነ ከሽሬ 500 ብር ሰጥቷል። ብሩክ ከሰላሌ 500 ብር ነው የሰጠኝ። ሙሉቀን ከዱራሜ 300 ብር ነው የሰጠኝ። ሞሐመድ 500 ብር ነው የሰጠኝ። ከፋፍቼ ከቢሾፍቱ 500 ብር ነው የሰጠኝ። እሸቱ ከሻሸመኔ፣ ኢንስፔክተር እሸቱ ከሻሸመኔ 500 ብር ነው የሰጠኝ። እሱም ዳንኤል ማለትም ዳኒ 300 ብር ነው የሰጠኝ። ኤልያስ ከሻሼ 700 ብር ነው የለገሰው ለወንድሞቻችን። ኤልያስ ከተባበሩት ማደያ አላባ መውጫ ላይ ያለ ወንድማችን ነው። አዲሱ 500 ብር ነው የለገሰልኝ። አስናቀ ከአዳማ 5000 ብር ነበር የለገሰልን። ወንድሜ ክበርልኝ፣ thank you። አየለ ከሻሼ 200 ብር ነው የለገሰልን እና በእንደዚህ አይነት መልኩ አጠቃላይ ይህን ይመስላል። ጽፌ ሁሉንም ይዤዋለሁ። ሁላችሁንም ላመሰግናችሁ ፈልጋለሁ። ለወንድሞቻችን ቢያንስ በትንሹም የሆነ ነገር የአቅማችንን ያህል አድርገናል። ትልቅ ነገር ነው ይሄ። ነገም ይቀጥላል። ይሄ የ2 ቀን ሪፖርት ነው። በ2 ቀን ውስጥ የተሰበሰበ አጠቃላይ የብር መጠን ነው። ከልብ ነው የማመሰግናችሁ። አላሳፈራችሁኝም። ማሜ ሶዶ ወዳችኋለሁ። ኢትዮጵያን እግዚአብሔር ይጠብቃት። ሁላችንንም ሰላም ያርግልን፣ አብሮነታችንን ያዝልቅልን። ወዳችኋለሁ። ማሜ ሶዶ።